الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጽ ፕሮግራማችን ጀምሯል። በህይወት ገጽ ፕሮግራማችን ባለፉት 2 ሳምንታት ከኡስታዝ ሰይድ አሊ በያን ጋር ከልጅነት እስከ እውቀት፣ እስከ እውቀት ማለት እንችላለን። እስከ እውቀት ሲባል ለነገሩ ረዘም ያለ እድሜ ሊያነሳ ይችላል። ግን ደግሞ ከልጅነት እስከ ወጣትነት የትምህርት ህይወትን፣ የመድረሳ ህይወትን፣ በተለያዩ ሀገራት ያሳለፈውን የህይወት ጉዞ አይተን ነበር። በተለይ በአልጄሪያ የነበረውን ሰፊ ተሞክሮ አይተናል። ባለፈው ሳምንት በጣሊያን የነበረውን ሰፊ ተሞክሮ አይተናል። በህይወት ያጋጠሙትን ጉዳዮች ሁሉ አይተናል። ትላልቅ መሻይኾችን አይተናል። አስገራሚ የሆኑ፣ ማለት ሰዎቹን በቴሌቪዥን እንጂ የማናውቃቸውን ሰዎች እሱ በቅርበት ሆኖ ጨብጧቸዋል፣ አዋርቷቸዋል። እነ አላህ የጀነት ያርጋቸው መሐመድ ጋዛሊ፣ እነ መሐመድ ጋዛሊ በዩኒቨርሲቲ አግኝቷቸዋል። እነ ዩሱፍ አልቀርዳዊን አግኝቷቸዋል። ሐሰን አልቱራቢን። እነዚህ ሰዎች በአንድ ወቅት እስከ ቅርብ ጊዜ ድረስ በዚህ በ Islamic world ላይ ተጽዕኖ ፈጣሪ የነበሩ፣ በፖለቲካውም እንደዚሁ ተጽዕኖ ፈጣሪ የነበሩ ሰዎች ጭምር ናቸው እና እነዚህን ሰዎች በቅርበት ሆኖ በትምህርት ቤት ህይወቱ አግኝቷቸዋል። ሳምንት ስለዚህ ጉዳይ አንስተን ነበር። ምናልባት ይህ ክፍል ያመለጣችሁ መለስ ብላችሁ የሳምንቱን ብታዩት የበለጠ ከዛሬው ጋር ማቆራኘት ይቻላል። ከዚያ ተመልሶ ኢትዮጵያ መጣ። ወደ ኢትዮጵያ ከመጣ በኋላ እንግዲህ የነበረው ህይወት ምንድን ነው? በሳውዲ አረቢያ ባንክ ውስጥ የመስራት ነበረ። ይህ ሳይሳካ ቀርቶ እዚሁ የወንድሙን ቢዝነስ ሲሰራ ቆየ። የቢዝነስ ህይወቱ እያደገ መጣ። የቢላሉል ሀበሺ ምስረታንም በተወሰነ ደረጃ አይተናል። ከዚያ ቀጥለን የዛሬውን ክፍል እናየዋለን ኢንሻአላህ። ኡስታዝ ሰይድ አሊ በያን ከትላልቅ መሻይኾች ጋር የቅርብ ግንኙነት አለው። የቅርብ ግንኙነት የህይወት አጋጣሚ፣ በአካባቢ ልጅነት ወይም ደግሞ ቀረብ ብሎ በማናገር፣ ባለፈው ጊዜ አይተን እንደሆን ከሀጂ ሙሳ ኪኪያ ጋር እንዲሁም ከሀጂ ሳኒ መሐመድ ሀቢብ ጋር የነበራቸውን ግንኙነት ቅርበት ስናይ ነበር። ሌሎች መሻይኾችስ? ይህንን ደግሞ ዛሬ የምናየው ይሆናል። ዛሬ አብዛኛውን በዚህ ኢትዮጵያ ውስጥ ባሉ ተቋማት ላይና በግል ህይወቱ ላይ ትኩረት እናደርጋለን። አብራችሁን ቆዩ። እንዴት ከረምክ ጋሽ ሰይድ? መሻይኾች ጋር ከልጅነት ጀምሮ ቀረቤታ አለ። ሀጂ ሳኒን አይተናል። አንዳንድ ልጆች እንደ ሽማግሌዎች ናቸው። በልጅነትህ ሸምገል ብለህ የሽማግሌዎችን ወግ ማዳመጥ ችለሃል ማለት ነው። ከሌሎች መሻይኾች ጋር ትቀራረቡ ነበር?
ኸይር፣ بسم الله الرحمن الرحيم، نحمد الله ونصلي على رسوله الكريم። ያው እንደ ባለፈው እንዳቆምነው አዲስ አበባ ከተመለስኩ በኋላ ማለት ነው፣ ከ7 ዓመት የውጭ ሀገር ቆይታ በኋላ መልሼ ያው እኔ እንደገና ለዚህ ስመጣ ወደ መስጊድ ነው የተመለስኩት። ኪታብን መቅራት ነው የጀመርኩት። ያኔ እንግዲህ አንድ በጣም impress ካደረጉኝ ሰው ውስጥ ማን ነበሩ? ሀጂ ራፊዕ ነበሩ። ሀጂ ራፊዕ፣ ሀጂ መሐመድ ራፊዕ ረሕመቱላህ አለይህ በጣም profoundly በጣም ጥሩ የነበሩ ሰው ናቸው። በአጋጣሚ እኔ እዛ ሀብተ ጊዮርጊስ አካባቢ አባኮራን ሰፈርም ኖሬ ስለነበር ቤታቸውም እየሄድኩ ዘይራቸው ነበር እና ብዙ ሳይ ኪታብ ችግር እንዳለ በደረሶቻቸው አካባቢ እገነዘብ ነበር። በኑሮም አካባቢ ያው በጣም ዛሂድ ናቸው፣ ከሚገባው በላይ ዛሂድ ናቸው ሀጂ። የእሳቸውን ዙሁድ እኔ ያወቅኩበት አንድ አጋጣሚ አለ እና እንደው ለመተረክ ያህል አንድ ወንድም አንድ ጊዜ እንትን አደረገ። ማን ነው ስሙ? ይሄ ድራፍት የሚባል የባንክ መበደር ፈለገ እና እሱን ፈለገና እስኪ ፈትዋ ጠይቅ ምናምን ሲለኝ ሀጂ ራፊዕን ጠየቅኳቸው ረሕመቱላህ አለይህ። ያው እሳቸው የባንክ የምናምን ብዙ ምንም ያውቁት ነገር የለም። ምንድን ነው ድራፍት አሉኝ። ድራፍት ማለት ሰዎች እንደዚህ ለጊዜያዊ ያህል ወስደው እንደገና ደግሞ ሲቸግራቸው የሚመልሱት ለብዙ ጊዜ የማይቆይ የብድር አይነት ነገር ነው አልኳቸው። በኋላ ምን ችግር አለው እንደው ለንግድ ከሆነ አይነት ነገር አሉኝ። እና ይህን ሲሉኝ ምን አሉህ ሲለኝ እንደዛ አላልኩት። በኋላ ከሱ ጋር የሚሰሩ ልጆች አሉ። ሰኢድ አሊማ ለዚህ ለወንድም ፈትዋ ሰጠው ከባንክ እንዲወስድ ብለው ሲያወሩ ሰዎች ነገሩኝ። በኋላ ደነገጥኩኝ። ከዛ ሀጂ ራፊን ቢሮ አመጣኋቸው። እዛ እኛ ሀብተ ጊዮርጊስ ነበር።
ካመጣኋቸው በኋላ ባለፈው የጠየቁኝ ሰውዬ ይሄ ድራፍት ምናምን እንትን ለማለት ይሄ ወንድሜ ነው ለምን እንደፈለገና እስኪ አልኳቸው። በኋላ እሳቸው ያው እንግዲህ ከፈትዋቸው እንደተረዳሁት እሳቸው ጋር ገንዘብ ማለት የድሮ ነው፣ የወርቅና ብሩ ነው እና ብዙም እንትን አይደለም። አዎ ለሱ ሲያስረዱት ባየሁት ማለቴ ነው። ስለ ባንክ ምንም ነገር አያውቁም እና ይሄ ነገር ያው እንዲህ ነው እንዲህ ነው አሉ። ከዛ ውጭ ያለው ግን ይሄ ባንክ ምናምን የምትሉት የወረቀቱን ምንም እንደማያውቁት ያው እሱ እንትን አሉ። እና ይሄ ነገር የተሰማ ሀጂ ሙሳ ኪኪያ ጋር ረሕመቱላህ አለይህ እና እሳቸው ጋር ተጠራን። ይሄ ወንድምና እኔ እዛ ተጠራንና ሀጂ ምን አሉ? በቃ ሀጂ እኔ ሀበሻ ውስጥ ሙፍቲል ሀበሻ ማን ነው ብዬ ብጠይቅ ሀጂ ራፊ ነው ላለሁ አሉ። ሀጂ ራፊ ሙፍቲ ናቸው፣ በጣም ጎበዝ ነው አሉ። እንደው አንተ እያሉ ነው እንዲያውም ያወሩን ትዝ ይለኛል። ግን አንድ በትክክል የምነግርህ ሀጂ ራፊ 100 ብርን 50 ብር እንኳን የማይለይ ሰው ነው። የዙህዱ ብዛት እንደዚህ ነው። እና ይሄ ሐራም ሐላል የሚለው ለዑለማዎች እንተወው አሉት ለዛ ለሰውዬ። እና ታዲያ ምንድን ነው ሀጂ ሲሉት የመጀመሪያ ይሄ ባንክ በሪባ ገብቶ አንድ ሰው እንትን ሲል በህይወቴ ያወቅኩት ነገር አሉ። እንደው ትልቅ ትምህርት ነው። አሁን እንደው ለተመልካችም እንዲደርስ የምፈልገው ነገር እኔ በህይወቴ ነጋዴ ነበሩ ሀጂ ያውቃሉ በደምብ። ሀጂ ሙሳ ረህመቱላህ አለይህ import ላይ ኤክስፖርት ላይ ይሰሩ የነበረ ሰው ናቸው። በህይወቴ አንድ የተማርኩት ነገር አንድ ሰው በሪባ በባንክ ሲገባ አሉ የመጀመሪያ የሚያጣው ነገር አላህ የብሩን በረካ ያወጣበታል አሉ። በረካው ይወጣል ከዛ ላይ በቃ የጊዜውን በረካ፣ የቤተሰብ በቃ በረካ የሚባለው ነገር ይወጣል አሉ። በቃ ስለዚህ ሐላሙን እንተው አሉ በቃ። ከዛ ውጭ ሀጂ ራፊ ደግሞ ስለ ባንክ ምንም እንደማያውቅ አውቃለሁኝ፣ ዛሂድ ነው አሉት ያንን ወንድም። እና ምን ላድርግ አላቸው። በቃ አንተ አሁን ምንድን ነው የቸገረህ ሲሉት እንደዚህ እቃ መጥቶብኝ አሰብ ነበር ያኔ እዛ በጣም ቆይቶብኝ ነው እንደዚህ ሊወረስብኝ ነው ምናምን። እንግዳስ ለአላህ ብለህ ተወው አሉት። እንዴት ላርግ ስላቸው 40 ቀን ዳዕዋ ውጣ አሉት ለአላህ ትተው። ሀቂቀተን በጣም ልጁ እሺ አለ። ያው ሀጂ ማሻአላህ ረሕመቱላህ አለይህ በጣም ተእሲር የሚያደርጉ ሰው ነበሩ። እኔ በሀያት ያየሁትን ነው። ያ ሰውዬ ወጥቶ ያም ብር ተከፍሎ የእንትኑ የቀረጡ እነዛም እቃ ወጥቶ ሲመለስ ትርፍ ነው የሰጡት በ40 ቀን ውስጥ ሀቂቀተን ያየሁት ነው። እና ዋና መነሻ ይሄ ሳይሆን ይሄ እንደው ስለ ባንኩም ለአድማጭ ለእግረ መንገድ ለመጥቀስ ነው። ግን ከዛ በኋላ ሀጂ ራፊዕ ረሕመቱላህ አለይህ ስከታተላቸው በእርግጥም 100ና 200 150 ብር ምናምን አይለዩም። በጣም ዛሂድ ናቸው። በቃ ስለ ገንዘብ ውስጥ ያሉ ሰው አይደሉም። ሀቂቀተን በጣም ብዙ ሰው የሚያውቃቸው በዕልማቸው ነው፣ በዙሁዳቸው። እኔ ደግሞ በጣም አየኋቸው፣ ከዛ ተከታተልኳቸው። በጣም ሱናን ያጠብቃሉ። ምግብ እንኳ ሲበሉ እንደዚህ በሶስት ጣታቸው የሚበሉ ናቸው። አዝካር አላቸው። አንዴ በአንድ አጋጣሚ ዑምራ ይዣቸው ሄጄ ነበረ። በዚህ በእንትን እየገፋሁኝ በዊልቸር፣ አዎ፣ እዛ ቆይተናል። ሀረም ላይ ብዙ ነገር ነው እዛ ክፍላቸውም ስኸድማቸው ያየሁት ማለት ነው። ቅያመ ለይል አላቸው፣ በጣም አይተኙም። ሀጂ ራፊ ያው መጨረሻ ላይ አይተህ ከሆነ በጣም ጎበጥ ብለው በቃ ሽማግሌ ሆነው ነበር። ግን ቅያመ ለይል ላይ ዱዓ ሲያደርጉ ምን ሲሉ ቀጥ ሲሉ እውነት ያ ሽማግሌ ናቸው ወይ ያስብላል። መጀመሪያ ቀን እዛ ሆቴል እንደገባን እንደዚህ አወጡ ቀሚሳቸውን። እንደገና አሁንም ቀሚስ ሁለት ቀሚስ ምንድን ነው ብዬ ሳይ ለካስ ከቀሚስ በታች ባለ 1000 ምስባህ አላቸው ውስጥ። ያን አውጥተው ሌሊቱን በቃ ቀጥ ብለው ነው በቃ ዝም ብዬ እነሳለሁ፣ አያቸዋለሁ፣ ምን እላቸዋለሁ። እና ሀጂ ራፊዕ በጣም ለእኔ በጣም ትልቅ ትምህርት ሰጡኝ። ያቺ ቆይታዬ ብዙ የሚወጣለት ነገር አለ፣ ብዙ ነገር አለ። ሀቂቀተን የሱና አጥብቂነታቸውን መብላት አይፈልጉም። በጣም አሁን ካስደነቀኝ አንድ ጊዜ በቃ እንደው ሀጂ ይቺን እንደው ይቺን አልኳቸው። ቱፋህ ምናምን ይወዳሉ፣ ይሄ apple እና ይቺን እንኳ ቢጨርሷት አይ በቃኝ ጠገብኩኝ አሉ። እንደው ግደለ ይቺ እኮ ምንም አትላችሁም፣ አይ ስለጠገብኩ ነው አሉኝና ልጄ በጣም ይገርምሃል እኮ እኔ ነፍስ ካወቅኩ በኋላ እስክጠግብ በልቼ አላውቅም አሉኝ።
ያ አላህ።
በቃ አሁን ይቺን መጨመር አልችልም አሉኝ። በቃ አዎ። እና በጣም የሚገርም ነው የእሳቸው ሀቂቀተን
ያልተነገረላቸው ሰው
ያልተነገረላቸው من ناحية العلم ዕልማቸው ብቻ ነው እንጂ በተቅዋቸው በዙህዳቸው የነበረው ነገር ሀቂቀተን እኔ በጣም ለእኔ እንደ መርጅዕ ሆነውኛል ለህይወቴ ማለቴ ነው።
በጣም ብዙ ነገር ነው እዛ የተማርኩት ከሳቸው በቆይታ ባደረግኩት ነገር፣ ስለ ኢልም ያላቸው እይታ፣ ስለ ኺላፍ ያላቸው እይታ ሀቂቀተን በጣም የሚገርም ነው። ያው ሁሉም ስለማይወራ ነው። በጣም የሚገርም እይታ አላቸው። ከዛ ባለፈም እንደው ዑለማዎችን ያላቸው ውዴታ፣ እዛ ያሳለፉትን መካ ላይ ወደ 11 ዓመት አስተምረዋል። በማስተማር ብቻ ማለት ነው። እዛን የተማሩት ትልልቅ መሻይኾችን በነ ሰይድ አለዊ ነው የቀሩት። በሌላ የሚጠቅሱት አሉ። አንድ ማን ፓኪስታኒ የሚባሉ እዛ ሐረም ላይ ብዙ ሐረም ላይ የሚያሰግዱ ሰዎች ሁሉ መጥተው እንደጎበኟቸው አውቃለሁኝ። እና ይታመማሉ። ብዙ ጊዜ ሲታመሙ ሌላ ሰው አይጠሩም። ሀጂ ብዙም የከድማቸው ሰው ነበር። አላህ እኔን ወፈቀኝ እና በሕክምናቸው በህመማቸው ጎጎናቸው ነኝ ሁል ቀን። እና አንድ ማስታውሰው ደግሞ እኔ ላገባ ስል እንግዲህ ካገባሁ አንድ 24 ዓመት ሆነኝ እና ላገባ ኸሚስ ቀን ነው፣ በጎች ምናምን እንትን ይዤ ሄድኩኝ እዛ አሰርቼ ደረሶች መጡ ተበላ ምን አለና ልክ እንዳለቀ እስኪ አውርዱልኝ አሉ። የሆነ ሻንጣ ከላይ ከኪታብ በላይ ነበር ወጣ ምናምን የድሮ ካባ አወጡና ይሄ የማዕና ልብስ ነው አሉኝ። ልበስ አሉኝ። የሰጣቸው በኋላ ስሰማ ንጉስ ፈይሰል የሰጣቸው ነው ረህመቱላህ አለይህ። እና ይሄንን አሁን ከዚህ ጀምረህ ቤትህ ድረስ ሳታወልቀህ ልበሰው አሉኝ።
የፍቅር ደረጃቸው።
አዎ። እና ያንን በቃ ከዛ ቤትህ ከደረስክ በኋላ ነው የምታወጣው። ይሄ ማዕና ልብስ ነው ልጄ፣ ዱዓ አርግበት ስገድበት አሉኝ። እንደው ሌሊትም ላይ እሱን በጣም እጠቀምበት ነበር። ግን አሁን የቢላል ሀበሺ ሚዚየም ሲከፈት ያው እኔ ጋ ቢቆይ እንደዚህ አይነት ነገር ሰው ላይ ሞት አለ፣ ሌላው ልጆች ማንም value ላያውቁት ይችላሉ በሚል ያው በአደራ ለሚዚየሙ እዛ አስገብቼዋለሁኝ። እና ሀጂ ራፊ እኔ አወሳቸዋለሁ። ስለ መሻይኽ ሲወራ በጣም በቃ የማስታውሳቸው ናቸው። ከዛ ውጭ ከሀጂ ራፊ ጋር የነበረኝ احتكاك ማለት የነበረኝ ግንኙነት ምንድን ነው? በሚያዛ ሲያቀሩ ልጆች ያው የኪታብ እጥረት ነበር የሀዲስ። እና በወንድሜ መሐመድ አሊ በያን ረህመቱላህ አለይህ አማካኝነት ሀጂ ሐሰን ሂጃዚ የሚባሉ እዛ አጋት ድሮ የነበሩ ነበሩ። በእሳቸው አማካኝነት ሁለት ጊዜ ሁለት ሁለት ማነው አይሱዙ ሙሉ ኪታብ አስመጥተንላቸዋል። አዎ እሱን አስታውሳለሁ። ኡምራም እንደሄድን አንድ
ቤት ነበራቸው ግን?
ቤት አላቸው፣ ግን ወዲያው ነው እሳቸው እጅ እንኳን ኪታብ ብርም አይቀመጥም። ወዲያው ነው ከእጃቸው የሚወጣው። ምንም ዛሂር ናቸው። ወዲያው በቃ ለደረሶቻቸው ነው። እሳቸው ጋር የሚቀመጥ ነገር የለም። ሀጂ ጋር።
ትዳር አልመሰረቱም፣ ልጆች የሏቸውም። ልጆች አሉ የላቸውም?
ልጅ አልወለዱም። እሳቸው የሚስት ልጅ ነው እንጂ በህይወት ልጅ የላቸውም። ሚስት አላቸው። ያው እስከ መጨረሻው ልጆቼ የሚሉት የእሳቸውን ተማሪዎች ደረሶቻቸውን ነው። እኛን ነው ልጆቼ ይሉ የነበሩት። ከዛ ውጪ ሀጂ ራፊ በጣም ያስደነቀኝ ያ ኡምራ በሄድንበት ጊዜ አንድ ውጭ ሀገር እዛ ወዳጄ ነበር እና ስለሳቸው ተነግሮት ምናምን ምን ላድርግላችሁ አላቸው። በቃ ለእርስዎ ምንድን ነው የሚፈልጉት አላቸው። ትንሽ ሀብታም ነው ሰውየው እና እሳቸው እኔ ኪታብ ነው የምፈልገው አሉት። እዚህ ሀገር ብቻ የሚገኝ ሌላ የማይገኝ ኪታብ አለ። የሚገርመው ሰውየው አንድ ትልቅ መክተባ ሰው አመጣላቸውና እነዚህ የድሮ ኪታቦች ናቸው። ሰውየው ሲነገረው ራሱ በስም እንጂ አያውቃቸውም።
ይሄ የቤተ መጽሐፍቱ ኃላፊ ማለት ነው፣ የማያውቀው።
ባለቤት ነው እንጂ ማተሚያ ቤት ያለው ትልቅ ሰው ነው፣ ሶሪያዊ ነው አስታውሳለሁ። እና ኪታብ ነው የምፈልገው አሉ። በቃ እነዚህን ኪታቦች ከየትም አምጡልኝ። ያው ብዙ ኪታብ እንትን አለ። ከጥንት ኪታቦች ውስጥ የተወሰኑ ተገኙ፣ ግን ሁሉም አልተገኙም። ሌላስ ምን ይፈልጋሉ ሲሉ እንደገና የምፈልገው ሀዲስ ነው አሉ ደረሶቹ። እንደገና ደግሞ ሀዲስ ተጫነ። አልሐምዱሊላህ። እና እሳቸው በቃ ህይወታቸው ኪታብ ነበር፣ ህይወታቸው ዒልም ነበር። ረሕመቱላህ አለይህ። እንደው በዚህ አጋጣሚ እናንተን የማስታውሰው ሀጂ ራፊዕ ሊዘከሩ የሚገባቸው ሰው ናቸው፣ ሊዘከሩ የሚገባቸው ሰው ናቸው ላለሁኝ። እናንተም በሳቸው እንደው አደራ የምለው አንድ ፕሮግራም ቢሰራባቸው በጣም ጠቃሚ ነው ብዬ ላለሁ። አላሁ አለም።
ኢንሻአላህ አንድ ፕሮግራም ሰርተናል በሳቸው ላይ። አሁንም በደንብ የሚነግረን ሰው እስካገኘን ድረስ ከመስራት ወደ ኋላ ነው።
ደረሶቻቸው አሉ፣ በብዛት አሉ የእሳቸው ደረሶች። አላሁ አለም።
ኢንሻአላህ። ሌላስ ሌላ ከሌሎች መሻይኾች ጋር የነበረ ቀረቤታ ከሀጅ ራፊ ውጭ ሌላ እንደምታነሳው ሰው አለ? እና ሀጅ ሳኒን አነሳን፣ ሀጅ ራፊን አነሳን።
ዋና ዋናዎቹን በሚል ነው እንጂ ያው ብዙ አሉ፣ ጊዜው አይፈቅድም።
መርሐባ፣ ወደ እንትኑ እንሂድ። እነዚህ አሁን በኋላ ወደ ተቋማት መመስረት፣ ተቋማት መገንባት የሚባል ነገር ውስጥ ገባ። የራስህን ስራ ከመስራት በተጨማሪ በጎን ደግሞ ይህን መስራት ጀመርክ። ምንድን ነው ያነሳሳ እነዚህ ተቋማትን ለመገንባት? ሰዎች ሀሳቡን ይዘው ስለመጡት ነው ወይስ ደግሞ በትክክል ለማህበረሰቡ ያስፈልጋል ብሎ በማለት ነው?
ወይ ኸይር ቢስሚላህ። የመጀመሪያው በቃ እንደ ተቋም እኛ እንትን ያልነው ቢላሉል ሀበሺ ነው። ያኔ እኔም ያው ከወንድሜም እንትን ብዬ ሌላ ስራ ውስጥ የ travel agency ምናምን ጀምረናል። እና ምንድነው እንደነገርኩህ ባለፈው ሳምንት informal የሆነ አንድ ስብስብ ነበረን እኛ ወንድሞች። እዛ ላይ እንዳለን ያው ሰው ይሞታል ምን ይላል እና ሲሞት ለመርዳትም ምን ለማለትም ገንዘብ ለማሰባሰብ እንቸገራለን። በቃ ለ emergency የሚሆን ነገር የለም። እና ይሄ ነገር ያሳሰባቸው ወንድሞች በቃ በተለይ ደግሞ እንደዚህ አይነት ነገር ሲያጋጥም የዚህ ወዚፋው ዋናው ጫናው ኡስታዝ መሐመድ ጀማል ላይ ነው። እሱ ይጨነቃል ስለ ሰው፣ በቃ ሀያቱ እንደዛ ነው። አላህ ይሕፈዙ። በኋላ አንድ ሶስት ወንድሞች መጡና እንደ ሁል ቀን እንደዚህ ችግር ሲፈጠር ለሰዎች እንደዚህ ከምንጨናነቅ ለምን የተወሰነ ገንዘብ እያዋጣን እንደ ተካፉል አድርገን ለ emergency አስቀምጠን ብናደርግ የሚል ሀሳብ አመጡ። እሱም ሀሳቡን genuine ሀሳቡን ተቀበለ፣ ነገረን። ለእኔ፣ ለነ ዶክተር ኢድሪስ፣ ለነ ጀማል አሊ፣ ለነ ኸድር ረሕመቶ ረሕመቱላህ አለይህ እና ሌሎችም ወንድሞችን፣ አሁን ስም ሁሉንም ለመጥቀስ ብዙ ይሆንብኛል። አንድ ስምንት ያህል ሰው ነገረን፣ እሻልን እና በዛ አይነት እሱ መጀመሪያ ኸድር ራህመቶን ይዞ መርካቶ ነው የገባው። ረሕመቱላህ አለይህ መርካቶ ገባ። 10 10 ብር ከሰዎች በየወሩ፣ በጣም ብዙ ከሆነ 20 ብር ነው ያኔ የምንቀበለው። እኔም በራሴ ጎን ሄድኩኝ። እኔ ያኔ ደግሞ ሌላ ያው ለማግባት እየተዘጋጀሁ ቤት ነበረችኝ። እዛ ሐለቃተል ዒልም እሁድ እሁድ ይደረግ ነበር። እኔም ቤት ጓደኞቼም ጋር ምናምን ያኔ ጥሩ ሀያት ነበር። ሐቂቀተን ማስታውሰው የዛሬ 25 26 ዓመት አካባቢ ማለት ነው። ወላሂ በጣም ደስ የሚል ጊዜ አሳልፈናል ያኔ። ምክንያቱም ሸህ እንትና ማን ነው፣ ሸህ አብደላ ኢድሪስ እና ሸህ መሐመድ ፈድሉ የኑር መስጂድ፣ ሸህ መሐመድ ሐሰን ፈድሉ የኑር መስጂድ ኢማም፣ እነሱ ነበሩ የሚያስተምሩን። እዛ አንድ የኔ ቤት፣ ሌላ አንድ ጊዜ ቤት እና በአብዛኛው የኔ ደግሞ የጎረምሳ ቤት ነው፣ አላገባሁም ያኔ። እዛ እንሰባሰብ ነበረ። እና በአንድ አጋጣሚ አሁን ቢላልም ትንሽ ገንዘብ ትንሽ እያዋጣን ስንመጣ አንድ ጀማአ ጠራን እዛ ቤት። እና almost ቢላል ህይወት ዘራ እላለሁ የዛን ቀን። ምክንያቱም financially ም ትንሽ ጠንከር ያሉ ልጆች ነበሩ እኔም አካባቢ የነበሩ። ከዛ ውጭ እንደገና ምንድን ነው ይሄ ነገር ታዲያ ብር አሁን የተጠራቀመ የተጠራቀመ ሲሄድ ያኔ የምናገኛት በአመት 3000 4000 ብር ነበረች መጀመሪያ፣ እንደ big deal ነበር።
ያ ትልቁ እሱ ነው።
አዎ፣ ለዛውም ከዛ ከ10 10 ብር ላይ ሰዎችን እንመዘግብና አንድ አመት ከከፈሉ ለሁለተኛ አመት ካልከፈሉ ያችን ከኪስ፣ እኔ አሁን ከኪሴ ብዙ ጊዜ ከፍያለሁኝ። ከኪሳችን ነበር የምንከፍለው፣ ስማቸው already ስለተመዘገበ። አላህ አጅር ይጨምርልን።
ሰዎቹ ትቀበላለህ በኋላ?
ከሰጡኝ ሰጡኝ፣ ካልሰጡኝ በዛው ይቀራል። እኔም ከድርም ሌሎቻችንም እንደዚህ በቃ።
ያቺ እንትኗ ብቻ እንዳትቋረጥ ማለት ነው።
እንዳትቋረጥ ነው ያቺ annual የተለየችዋ። ለምን ሰደቀተል ጃሪያ ነው። በቃ ይችን ነገር ሰዎችን ስናስነይትም ሰደቀተል ጃሪያ እንዲሆን ነው በሚል ነው በቃ። እና እንዳልኩ ያ የኔ group ም ሲደባለቅ ትንሽ ከፍ እያልን ስንመጣ እንዴት እናድርገው ይሄ ነገር የሚል ነገር መጣ።
እዚህ ጋር ለያዘህ በአፍህ ማር። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የሐጅ መሐመድ ራፊዕን ህይወት አሳየን ሰይድ አሊ በያን። ከዚያ በኋላ ወደ ቢላሉል ሐበሽ መጣን። የቢላሉል ሐበሽ አሁንም በማህበረሰብ በማህበራዊ አገልግሎት ላይ ነው። የሐጅ መሐመድ ራፊን ትልልቅ ሰዎችን መካደም ላይ እንይዘዋለን። ይሄ ደግሞ ማህበራዊ አገልግሎትን ለማህበረሰቡ እንዴት አድርገን እንድረስለት ነው። ግን ለነፍስያ አይደለም፣ ለግላችን አይደለም። ማህበረሰቡ እንዴት እንታደገው የሚለው ስራ እንዴት እንደጀመረው የቢላል ሐበሺን እያነሳን ያለ ነው። ከዚህ ቀደም ከኡስታዝ መሐመድ ጀማል ጋር በተለያየ አጋጣሚ ይህንን ታሪክ አንስተነው ሊሆን ይችላል። የኡስታዝ መሐመድ ጀማልን ታሪክ ስንተርክ ወይም ደግሞ ዶክመንተሪዎችን ምናምን ስንሰራ ይህንን አንስተን ሊሆን ይችላል። ዛሬ ደግሞ ከ from the horse's mouth ነው። በወቅቱ ከነበሩት ሰዎች መካከል አንዱ ሰይድ አሊ በያን ነውና እሱን ነው እየነገረን ያለ ነው። መርሐባ፣ ከየኪሳቸው እያወጣችሁ እንትን ትሉ ነበር።
አዎ፣ የራሳችንም እንደገና ያላዋጣነው ነገር ካለ እንደዛ እናደርግ ነበር። እና ምንድነው በጊዜው የምናደርገው የነበረው ምንድነው፣ እንደዚህ emergency ሰው ሲሞት ምን ሲል የእሱ አለ። ከዛ ውጭ እንደገና ለምሳሌ አንድ ሚስት ባሏ ከሞተባትና የቲም ልጆች ካሏት ያው 4 ወር ዒዳ እስከምትጨርስ ድረስ ይጠበቅና ምን መስራት እንደምንችል እንጠይቃለን። ለምሳሌ እንጀራ እጋግራለሁ ካለች የእንጀራ መጋገሪያውን፣ ምጣዱን፣ የኤሌክትሪክ ምጣዱን፣ ጤፉን ሁሉን እናሟላላትና በራሷ ሰርታ እንድትበላ የማድረግ፣ ጉሊት የሚፈልጉ ነበሩ በጊዜው፣ የልብስ ማጠቢያ whatsoever በቃ የቋሚ የሚባል ነገር ነበር። እና ትንሽ ተማሪዎችንም ማስተማር ጀመርን። የቲም ልጆችን እንደዚሁ የቲሞች ላይ ትኩረት ሰጠን እና ትንሽ እያደገ ሲመጣ ለምን ይህን formal አናደርገውም ስንል አንዴ ወንድም ጀማል አሊ ቤት ይመስለኛል ተሰባሰብን እንደዚህ በርከት ብለን እና ምን ይሁን ሲባል ግማሹ NGO ነው አለ፣ አንዱ association ቢሆን፣ ሌላው ሲል እድር ቢሆን ይሻላል አልኩኝ እኔ። ምክንያቱም ከዚህ በኋላ እኛም እንግዲህ እያገባን ነው፣ ልናገባ ነው፣ ልጅ ሊመጣ ነው፣ ምን ሊመጣ ነው እና በአንድ ድንጋይ ሁለት ወፍ ቢሆን ይሻላል። እድር ቢሆን እኛም እንረዳዳለን፣ ከዛም ውጭ እንደገና ሰውንም እንረዳለን፣ legality ም ይኖረዋል የሚል ነገር ሀሳብ አቀረብኩኝ። ያው ሁሉም ተቀበለው። በዛ አጋጣሚ ደግሞ ይችን ሀሳብ እኔ ስላመጣሁ የእድሩም ሊቀመንበር የሆንኩት እኔ ነኝ። አዎ፣ የእድር ሊቀመንበር እኔ የሆንኩኝ፣ ጸሐፊ ዶክተር ኢድሪስ፣ ገንዘብ ያዥ ከድር ራህመቱ ረህመቱላህ አለይህ፣ ዳኛ ሼህ መሐመድ ሐሰን ፈድሉ የመጀመሪያው license ላይ እዛ ላይ ነው። በዚህ አይነት ቆየን። እንግዲህ ስሙን ማን ይባል የሚባል ሲል ያው ቢላሉል ሐበሺ የሚለው most probably ኡስታዝ መሐመድ ጀማል ይመስለኛል ይህን ስም የሰጠው። በዛ ጀመር። እኔ ያው የእድሩ ሊቀመንበር ሁኜ ወደ 8 ዓመት ያህል እንትን ብያለሁ የመጀመሪያዎቹ ዓመት ላይ እና ቢላል እያደገ መጣ። ያው እንግዲህ እናየዋለን።
እያደገ መጣ። ከቢላል ጎን ለጎን የቢላል የእድሩ ብቻ አይበቃንም አላችሁና መርዋ ትምህርት ቤትን ከፈታችሁ። እንዴት አድርጋችሁ?
መርዋ በኋላ ነው።
ነው?
አዎ፣ መርዋ በኋላ ነው።
ምን ከቢላል በኋላ ምን አመጣችሁ?
ቢላልን ማሳደግ ነው በቃ።
አሳደጋችሁ።
ቢላልን በማሳደግ እንዴት ነው አሁን ከየቲሞቹም ውጭ ባለው ነገር ላይ አሁን የጀናዛ እጥበት መጣ እና የማነው ስሙ አላሁመ ሰሊ መሐመድ ዑለማዎችን የመርዳት፣ አሮጊቶች ላይ እንደዚሁ የመስራት የመሳሰሉት ነገሮች ዘርፉ እያደገ መጣ።
ዘርፉን አሳደጋችሁ።
የልብስ አሮጌ ልብስ የመስጠት፣ ዒድ ላይ ረመዳን ላይ ኢፍጣር በጣም ማድረግ፣ እንደገና ከዛ ባለፈ ደግሞ አረፋ ላይ ከሰዎች እንትን ብሎ
እስከ ዛሬ
እየተሰራ ያሉት ነገሮች እየሰፉ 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 ሲመጡ ነው እንግዲህ መጨረሻ ላይ አንድ ወንድም ወደዚህ ወደ ምንድን ነው የሚባለው ወደ ጎጃም መውጫ ላይ ምንድን ነው የሚባለው ሰሜን ሆቴል አለፍ ብሎ አዲሱ ገበያ እዛ አንድ መሬት ሰጠን።
Okay፣ አዲሱ አዲሱ ገበያ
እዚህ በቃ institution እንደው ብንሰራ ምናምን ብለን ስናስብ ወላሂ እዛ ላይ ለመስራት ደፋ ቀና ስንል በአጋጣሚ መስጂድ ነገር ነበረች። የአካባቢው ሰው ደግሞ ደስተኛ አልሆነም።
ቀጨኔ አካባቢ ነበረ።
ቀጨኔ ሳይሆን ከሰሜን ሆቴል ወደ ላይ አዲሱ ገበያ ላይ ነው።
አዲሱ ገበያ።
የአካባቢው ሰዎችም ደግሞ ሌላ ሃይማኖት ተከታዮች ናቸው፣ ብዙ ደስተኛ አልሆኑም። ያንን ተውን። አሁንም ለዛ ደግሞ ኢንስቲትዩት እንትን ለማለት ስንል ያው ገንዘብ ከሰው እንጠይቃለን፣ ሰዎች እንትን እንላለን እና ቢሮም አልነበረንም መጀመሪያ ላይ። ቢሮ የመጀመሪያው ያው እንደ ቦርድ ሆነን እንሰባሰብ የነበረው እኔ ቢሮ ውስጥ ነበር። ስራ የሚሰራውም እኔ ጋር ነበር። የ cash የምናምን flow ደግሞ ከድር ራህመቶ ጋር ነበረ። ፒያሳ ወርቅ ቤት ነበራቸው። የመጀመሪያ ወንድማችን ሁሴን ነው እንግዲህ ሁሴን አማን ሐፊዘሁላህ እሱ ነበር።
ሁሴን አማን።
አሁን ገንዘብ መቀበሉ ምን ማለቱም ትንሽ እየከበደን ሲመጣ ሁሴን አማን መጀመሪያ መጣ። ከዛ ስለ ቢሮ ማሰብ ጀመርን። ቢሮም አሁን እንደዚሁ ወደዚህ ወደ ማነሱ ከራስ ደስታ ሆስፒታል ወደዛ አለፍ ብሎ አይደለም፣ በዛ በራስ ደስታ አካባቢ የመጀመሪያ ቢሮ እዛ ያዝን።
እንቁላል ፋብሪካ አካባቢ ነው።
Exactly፣ እንቁላል ፋብሪካ አካባቢ ተጨማሪ ሰራተኞችንም በቃ እየሰፋ የመጣ በቃ አሁን እንዴት ነው institution እየመሰለ መጣ ቢላሉል ሀበሺ፣ ዘርፉም እያደገ መጣ። ያን እንዳለን አሁን ምንድነው የግዴታ አሁን በኪራይ መኖር የለበትም የሚለው ነገር idea አለ በቃ። እና አንድ ሰሞንም ወደዚህ እዛው አሁንም ሰሜን ሆቴል ጀርባ አካባቢ መሬትም ለመግዛት ብዙ ሄደን ነበር፣ አልሆነም።
እና በአጋጣሚ እዚህ መሬት የቢላል ሀበሺ መሬት እዚህ ሲገኝ አንድ ወንድም በገዛበት ዋጋ ነው የሰጠን።
ሳር ቤት አካባቢ ማለት
የሳር ቤት አሁን ያለበትን ይህን የሰጠን ወንድም ሁልጊዜ አላህ ዱዓ ሊደረግለት ይገባል እላለሁኝ። ሀቂቀተን በገዛበት ዋጋ ለራሱ ዲዛይን ያሰራውን ሊሰራበት የነበረውን ለአላህ ብሎ ያደረገው ነገር ነው።
አለ አሁን
አለ፣ በህይወት ያለ ወንድማችን ነው፣ ካጠገባችን ያለ ነው። አላህ እድሜውን ያስረዝመው፣ በጀነት አላህ ጀዛውን አላህ እንዲሰጠው ሁልጊዜ ጸሎት፣ ሁልጊዜ ዱዓ እናደርጋለን። ሐቂቀተን ትልቅ ስራን የሰራልን። ያኔ እሱ ሊሽጠው ቢል ከገዛበት በእጥፍ እጥፍ መሸጥ የሚችለው መሬት ነበር በጊዜው ማለት ነው። መንገድ ዳር ነው እንደምታዩት፣ ዲዛይኑ ሳይቀር ሁሉን ነው በቃ እንትን ያደረገልን። ያ በጣም አስደሰተን አልሐምዱሊላህ። እና ቢላል አሁን እየሰፋ መጣ። በቃ በተለይ እንደዚህ institution ሲሆን የ fundraising ላይ በጣም መስራት ጀመር። Account ተከፈተ፣ legal በሆነ መንገድ ሰዎች በገንዘብ መቀበል ተውን፣ እዛ ነው የሚገባው፣ ምንድን ነው የሚለው እና ያው እንሮጥ ነበር። ገንዘብ ማሰባሰብ ሁሴን በጣም ከባድ ነው። አዎ በጣም ከባድ ነው። تحبون المال حبا جما፣ በጣም የሰው ልጅ ይወዳል። لن تنالوا البر حتى تنفقوا مما تحبون ነው። የሰው ልጅ በጣም የሚወደው ከዛ ላይ ነው፣ ኢንፋቅ ማድረግ ያ ስለሆነ እኛ ደግሞ በተለይ እኔ ምንድነው አንድ እንትን አለኝ እንደው በዚህ አጋጣሚ ለተመልካች በጣም አንድ አደራ የምለው ነገር፣ ሁላችንም ሰደቃ ልንሰጥ እንችላለን፣ ለአላህ ብለን ልናወጣ እንችላለን። ይሄ አላህ ይቀበለን፣ በጣም ጥሩ ነገር ነው። ግን ያ በሰጠነው ነገር ላይ ነገ የውመል ቂያማ ከሳሽ አለ። አንዱ ሰድቦኛል ብሎ ሊከስ ይችላል፣ አምቶኛል፣ ብዙ አይነት ክስ ይመጣል። ያኔ ክስ ሲመጣ የሚወሰደው ከምንድን ነው? ከኸይር ስራችን ላይ ነው የሚከፈለው።
ገንዘብ አንከፍል የለም የዛኔ።
አዎ፣ ገንዘባችን ሳይሆን በገንዘባችን የሰጠነው ወይም በሌላ ኸይር ስራ የሰጠነው ነገር ነው የሚወሰደው። ግን ሁሴን ይገርመሃል፣ ላንተ እኔ መጥቼ ለቢላሉል ሐበሺ ባክህ እንደዚህ እየተሰራ ነው ለየቲሞች ወይ እንደዚህ ነው ብዬ ብርህን genuinely ሊላህ ብለህ እዛ ብታወጣ፣ እዛ ስትሰጥ ማለት ነው፣ ላንተ የተጻፈልህን አጅር እኔም አገኛለሁ። ገብቶሃል? መቼስ በማስታወሼ ነው።
በማስታወስህ።
من دل على خير أجره كفاعله أو كما قال الرسول عليه الصلاة والسلام። ይህን ነው የምናውቀው ብዙ ሰው አደለ? አጅር ታገኛለህ ብቻ አይደለም፣ ግን ከዛ ባሻገር ሌላ ነገር አለ። እኔ ይህንን ከአባታችን ሻህ አደም ደሴ አረብ ገንዳ መስጊድ ኢማም ከነበሩት የሰማሁት ትልቅ ዒልም ነው። እንደው ተመልካች ይሄ በጣም ይጠቅማልና ነው እንደው stress አድርጌ የምናገረው። አንተ ስትሰጥ ያንተን ያህል አጅር አገኛለሁ። አንተ በሰጠኸው still እኔ ስሰጥ ከሳሽ እንዳለብኝ አንተም ከሳሽ አለብህ። ግን በአንተ አማካኝነት አንተ ስትሰጥ ያገኘሁት ነገር ግን ከሳሽ የለብኝም፣ ማንም አይወስድብኝም። Guaranteed ነው።
ነገ የውመል ቂያማ አምጣ ከኸይር ስራው ይወሰድ ሲባል ይችኛዋ ኸይር ስራ አትወሰድም።
አትወሰድም። Reserved ነው፣ በቃ guaranteed ነው። አሁን ይህን ሰው አያውቅም ሰው። هل أدلكم على تجارة تنجيكم من عذاب أليم። التجارة هذا هو التجارة። እውነተኛ ቲጃራ ማለት በዱንያ ላይ ለአኼራ የዚህ አይነት ነገር ስታስብ ነው። እውነተኛ ሸጣራ ማለት ለእኔ ይሄ ነው። ሀቂቀተን ነው የምልህ፣ በቃ እውነተኛ ሸጣራ። ስለዚህ ጭንቅላቴ ይሄ ስላለ እኔ ይገርምሃል፣ ሰዎችን ለኸይር ስራ ገንዘብ አውጡ ለማለት አላፍርም። ብዙ ሰው አሁን ይፈራል። በጣም በቃ reserved ነው። ምንም ግድ የለኝም፣ ሀቄን ነው የምልህ። ምክንያቱም እኔ የማስበው እዛ የማገኘውን አጅር ነው አንድ። በሁለተኛ ደረጃ ደግሞ ያን ገንዘብ እኔ እንደማልበላው አውቃለሁ። ምንም ምንም የሚያስፈራኝ ነገር የለም። በቃ ለእኔ አይደለም፣ ለሚስኪን ነው፣ ለየቲም ነው፣ ወይም ለሌላ ኸይር ስራ ነው። በቃ ለመስጊድም ስራት ይሁን ለምንም ይሁን ምንም ሀያ የለኝም እዚህ ላይ ሰዎችን። ሁለተኛ አይገብቶሃል፣ ያን ሰው እኮ አድርግ የምለው በመጀመሪያ ለራሱ ነው። ከኔ በፊት ለራሱ ነው የሚጠቀመው። ግን እሱ በሚያገኘው እኔ ስለማገኝ ሁለተኛ ተጠቃሚ ስለሆንኩ ደግሞ አይገብቶሃል አገኛለሁ። እሱ በሚያገኘው እኔም ስለማገኝ እና ተመልካቾች እንደው በጣም
ስለማገኝ አላህ ስለሚመዘግብልኝ።
ስለሚመዘግብልኝ በዚህ እሱ ሲያገኝ አገኛለሁ የሚል በጣም በቃ ውስጤ አለ በእርግጠኝነት። እና ወደ ቢላል ሀበሽ ስመለስ ያኔ በቃ fundraising ላይ በጣም በቃ እኔ ውስጤ ይሄ አለ። በቃ በጣም በቃ አልሐምዱሊላህ ሰውም ያው አመኔታ ነው። እኔ አንድ በኸይር ስራ ላይ ሰዎች ሌላ እንዲገነዘቡት የምፈልገው ሰርተህ አሳይ።
ሰዎች ስለተናገርክ አይደለም፣ ሰዎች ስራ ነው። ቢላሉል ሀበሺ ላይ እኔ ያየሁት ነገር ስራ ይታያል። ስራ ስላለ trust አለ። አይ ገብቶሃል። Trust ደግሞ የሚፈጥሩ እዛ ውስጥ ያሉ ሰዎች ናቸው። አይ ገብቶሃል። ያ ነው አልሐምዱሊላህ። ምንም በዛ ምንም እንትን አንልም።
የእንትናንስ እንዴት አደረጋችሁ? መርዋን አሁንም ከዚሁ ተነሳችሁ ነው ቀጥታ ከቢላል ሀበሽ በኋላ መርዋን የከፈታችሁት?
አይደለም። ከመርዋ በፊት ምንድን አስበን ነበር? አንድ ወንድም ሌላ መሬት የሰጠን ነበር ወደዚህ 18 አካባቢ። እዛ ላይ አንድ
እስከ ዛሬ ሙግቱ ያላለቀው።
አዎ፣ እሱ case አለ። እንትን ለመስራት ፈልገን ነበር፣ የጤና ሆስፒታል አይነት ነገር ወይንም higher clinic። እሱ በደንብ ዲዛይን ተደረገ፣ ተማከርንበት፣ ብዙ ሰው interested ሆነ እና ለዛ ይሆነናል ብለን ያሰብነው ወንድም አንድ ዶክተር፣ ስሙ መጥቀስ አያስፈልግም፣ በሱ ብዙ በቃ ሙሉ ፈቃደኝነት ልናገኝ አልቻልንም። እና ምንድን ነው አንድ spirit ነበር እኛ የ team spirit እንዲኖር፣ በቃ ይሄ አበሻ ሲባል in general አብሮ መብላት እንጂ አብሮ መስራት አያውቅም የሚባል፣ በተለይ በእኛ በሙስሊሙ አካባቢ ደግሞ ያንን culture ለማምጣት ስንል ነው በቃ አብሮ የመስራት culture በሚል ያችን መጀመሪያ ሆስፒታሏን አሰብን። ያን fail ስናደርግ እንደገና ደግሞ በዛን ወቅት ላይ በየቦታው አዳዲስ ትምህርት ቤቶች Islamic school እየተከፈቱ ስለነበር በመጀመሪያ ኢቅራን የጀመረው ከዛ ከዛ እያለ ለምን እኛም አንከፍትም አል አንድ እህት አገኘን። እንደዚሁ የቢላሉል ሀበሺ አባል የነበረ ወንድማችን፣ ባለቤት ነች፣ የተማረች ነች። እሷ በቃ እኔ እንትን ላለሁ አለች። ስለዚህ በ share አክሲዮን አቋቋምን የትምህርት ቤቱን። እና purely ያ ምንድን ነው የ profit business oriented የሆነ ነው። ግን I think ቢላሉል ሀበሺም ያኔ ገዝቷል share እንደ አንድ አባል ሆኖ ማለት ነው። እና የመርዋ አካዳሚ አጀማመሩ ያ ነው።
አንተ ነበር ኃላፊው?
Not necessarily፣ እኔ አንዱ ነበርኩ፣ አባል ነበርኩኝ። እኔ አዎ፣ እዛ ላይ ቦርድ ነገር ነበር፣ share ገዝቼ ነበር። እኔም በደንብ share ገዝቼ ነበር። ሌሎች ብዙ ሰዎች ናቸው share የገዙት።
አሁንም እንደቀጠለ ነው ትምህርት ቤቱ።
ያ ነበር። አሁንም እንደቀጠለ ነው። ግን currently የ share ኡ አባላቶች በሙሉ ፈርመው completely ወደ ቢላሉል ሀበሺ ተዘዋውሯል። አሁን የቢላሉል ሀበሺ ሆኗል በቃ። እና አንድ ወቅትንም በቃ በጣም ተዳክሞ ነበር ሀቅ ለመናገር። ያው ገብቶሃል፣ ቁጥጥር ይፈልጋል፣ management ይፈልጋል። ብዙ ልምድ የለንም። ይሄ ሙስሊሙ አላህ ይስጠው ዶክተር ኢድሪስ መሐመድ በሱ ጥረት በእውነት አላህ ይስጠው ነው ምለው። አሁንም አልሐምዱሊላህ እንደገና በእግሩ ቆሞ አሁን መርዋ እንትን ብሏል። ከመርዋ ከትምህርት ቤቱም ሌላ ማተሚያ ቤትም አንድ ላይ ተከፍቶ ነበር። ሌሎች ሙከራዎች ነበሩ። ገና ቢላሉል ሀበሺ በእግሩ እየሄደ የእንጨት ቤትም ከፍተን ነበር፣ የብረት ቤትም ከፍተን ነበር። እንደዚህ አይነት ነገሮች ነበሩ።
ኃላፊ በማጣቱ ነው።
ኃላፊ ነው በቃ። ሁላችን ነጋዴዎች ነን። አብዛኛው ነጋዴ ነው።
እንግዲህ ከአንተ ቀደም ቀደም እያልኩኝ
ሌላው Thank you very much። አብዛኛው ዩኒቨርሲቲ አስተማሪ ምንድን ነጋዴ ነን። ሁላችን የራሳችን responsibility ስላለን በቃ ይዞ የሚሄድ እየጠፋ ነው። በዛ fail የምናደርግ የነበረው። ግን አልሐምዱሊላህ ያው ማተሚያ ቤቱም አሁን እዚህ ቢላል ገብቷል። ትምህርት ቤቱም ራሱን ችሎ አሁን ያው በቢላል ስር ሆኖ እየሄደ ነው። ቢላል ከዛ በኋላ ግን ያው አልሐምዱሊላህ ስሙም በደንብ እንትን እያለ ነው።
እያደገ መጣ።
ግን very gradual and natural ይላል አንድ ወንድማችን ዶክተር አህመድ ሙስጠፋ።
Very gradual and natural.
Natural ምን ይላል ዶክተር አህመድ፣ አሁን ፕሮፌሰር አህመድ ሆኗል አልሐምዱሊላህ። እና እሱ ምን ይላል? ቢላልን የጠበቀው very gradual and natural ሆኖ በመሄዱ ነው። በቃ አሁንም ለሌላም እንደ ወጣቶች Exactly ለወጣቶች የምመክረው አሁንም አዲስ ለመስራት ለሚፈልጉ ሰዎች radical change አንፈልግ።
ከብዙ ነገር ቁጥብ ነው። ብዙ ነገሮች ሳይገባ
በቃ በጣም ቀስ እያልን የምናደርገው ነገር እድገቱ ያማረ ይሆናል፣ ውጤት ያመጣል። አላሁ አዕለም።
እና ወደ ሲኤምሲ እንሂድ። ሲኤምሲም ደግሞ አንድ ትልቅ መድረሳ ከፍታችኋል እና የሲኤምሲ መድረሳ መነሻው ምንድን ነው? እንዴት ነው የተጀመረው?
ሲኤምሲ ወይም አልኢምራን። አልኢምራን። አዎ። ነገሩ እንዴት ነው? በፈረንጆች 1999 ዓመተ ምህረት፣ ዛሬ 2024 ነው አይደል? የዛሬ 23 ዓመት ወይስ 25 ዓመት አላውቅም። አዎ በቃ አዎ።
99 ከሆነ።
ለዳዕዋ ሳውዝ አፍሪካ ወጥተን ነበር። አሚራችን ሐፊዘሁላህ አልአኽ አብድልቃድር አሊ የሚባል ወንድማችን ነበር የሚሰራ፣ አሁን እሱ ካናዳ ነው ያለው። እሱ አሚራችን ሆኖ እንዳለ እንሄዳለን በየመስጊዱ። በየመስጊዱ ስንሄድ መድረሳ አለ።
እና በዳዕዋ ተርቲብ ያው እንደምታውቀው በይነ ዙሁር ወልአስር ቀይሉላ ትንሽ ይተኛል። ያ በሚሆንበት ጊዜ አብዱልቃድር እኔን እስኪ ና እንሂድ እንጎበኝ ይለኛል። መድረሳዎችን እንጎበኛለን፣ እናነጋግራለን። እና ነገሩን ስናየው ለካስ መድረሳና መስጂድ በጣም የሚለያዩ ነገሮች እንዳልሆኑ practically እንደሚሰራባቸው ገባን። እችን ሀሳብ ምን ይመስልሃል እንደው ሀገራችን አለኝ። ሀቂቀተን የሀሳቡ አፍላቂም ሙፈኪሩም አብዱልቃድር አሊ ነው። አላህ ኸይር ጀዛ ይስጠው። በጣም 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 የሚገርመኝ ወንድሜ ነው እሱ። ይችን ሀሳብ ያዝንና ለአባታችን ሀጂ ሙሳ ኪኪያ ረሕመቱላህ አለይህ አማከርናቸው። ይህማ በጣም የተባረከ ነገር ነው። الدعوة بدون علم የለም። ገብቶሃል። ያው እንደሚታወቀው الدعوة بدون علم እንደሌለው ሁሉ العلم بدون دعوة ም meaningless ነው። ሁለቱ የአንድ ሳንቲም ሁለት ገጽታ ናቸው አሉን። ይህን ነገር እንዴት እናድርግ ብለን እንደገና ስል አሁንም ለኡስታዝ መሐመድ ጀማልም እንዲሁ አማከርነው። የት ይሁን ሲባል ሲኤምሲ አሁን ያለበት መስጊድ አልኢምራን መስጊድ አልአኽ አህመድ የሚባል አላህ ኸይር ጀዛ ይስጠው መስጊድ ሰርቶ ነበረ። እሱን ኡስታዝ መሐመድ ጀማል ያውቁታል። ሄደው አማከሩት። ይህን ቦታማ ለመርከዝ ከፈለጋችሁት እኔ ሙስተዒድ ነኝ አለ። በቃ ብትወስዱት ሰጥቻለሁ አለ። ይህን ሀሳብ ለመርከዝ አቀረብን። መርከዝ ያው ትንሽ አንገዳገሩ። ሆኖም በኋላ ተፈቀደ። ያው ሒፍዝ ብቻ አድርጎ አሉን እና ያኔ እንግዲህ ኮሚቴ ተመረጠ። እዛ ላይ ኮሚቴ ሲመረጥ አሁንም አሚራችን እንዳለ እንትና ተደረገ። ማነው ስሙ አብዱልቃድር አሊ፣ እኔ አለሁኝ። እንደገና ኡስታዝ መሐመድ ጀማል፣ ኡስታዝ አቡበከር አብደላ፣ ሀጂኑስ፣ አልአኽ ማነው ሸረፈዲን፣ እንደገና ደግሞ አልአኽ ማነው አላሁመ ሰሊ መሐመድ አህመድ የለበትም። አዎ ሳላሐዲን ሻሚ፣ አልአኽ ሳላሐዲን ሻሚ፣ እንደዚህ አንድ ስድስት ሰዎችን ተደረግን እዛ ውስጥ። ከዛ በኋላ ያው እዛ እንዴት እናርግ ተባለ። ያኔ ደግሞ እነ ኡስታዝ አስለም እንደዚህ ወጣቶቹ ከፓኪስታን ከምናምን ተምረው የመጡበት ጊዜ ነበረ። አልሐምዱሊላህ እንደምንም እዛ ተጀመረ። በቃ
ያዙትና አሳድጉ ተባሉ እነሱ።
አሳድጉት ተባለ። በቃ መርከዙ ለዚህ ለስድስት ሰው ተው፣ በቃ በራሳችሁ መንገድ ሂዱ አለ። በአላህ በረካ እንግዲህ አሁን የት እንደደረሰ ታየዋለህ። አዎ።
መርሐባ። ገና ነው የመርከዙ ታሪክ። ካፍታ ቆይታ በኋላ ስንመጣ እንጨርሷለን ኢንሻአላህ። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን በልጅነት ኢልምን መከሰብ ለወጣትነትም ለኋላም በጣም ትልቅ መሰረት፣ ትልቅ ፍሬ ህይወት እንዲለመልም ያደርጋል። ሰይድ አሊ በያን ገና ከህፃንነቱ ጀምሮ በእናቱ እቅፍ በእናቱ እንክብካቤ ከኢልም ጋር ነበር ያደገው። ከዚያ በኋላ መንገዱ በሙሉ የሆነው ምንድነው? በዚሁ መንገድ መቀጠል ነበር። ውጭም ሄደ የትም ሄደ፣ ያ በልጅነት የከሰበው ነገር ነው። እየቀጠለ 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 መጥቶ ዛሬ ተቋማትን የመመስረት፣ በተቋማት ላይ ትልቅ አስተዋጽኦ ማድረግ፣ በሰደቃው ላይ ትልቅ ተሳትፎን ማድረግ ያኔ የተኮተኮተበት መንገድ ነው እና እዚህ ደረጃ ላይ ያደረሰው። ሁሌም ልጆቻችንን በእንደዚህ አይነት መንገድ ማሳደጋችን ትልቅ ነገር ነው የሚሆነው እና ዛሬ ትልቅ ተምሳሌት ነው እያየን ያለ ነው። ለትልልቅ ሰውም እንግዲህ አዲስ ትውልድም ሲፈጠር እንዴት ማድረግ እንደሚገባ ማሳያም ጭምር ነው ብለን ነው ሰይድ አሊ በያንን ያቀረብነው። የሲኤምሲ መድረሳ አሊምራን መድረሳን ነበር እያየን ነበረው። እስካሁን በርካታ ልጆችን አውጥቷል አይደል? አሊምራን መድረሳ በዚህ
በጣም አሊምራን በጣም ብዙ በብዙ ሺህ የሚቆጠር ተማሪዎችን እና በሱ ስር አሊምራን ብቻውን አይደለም፣ አሁን ከ40 በላይ ቅርንጫፎች አሉት በኢትዮጵያ ብዙ በቃ ከዚሁ ከባድር መስጊድ ጀምሮ በየቦታው አሉት።
አካባቢ
አዲስ አበባ ብቻ after school ወደ 19 ሺህ 20 ሺህ ሰው የሚቆጠር አለው። በኢትዮጵያ ወደ 40 ሺህ ያህል after school ተማሪዎች አሉት። ወደ 1300 400 የሚሆን አስተማሪዎች አሉ። በጣም ተስፋፍቷል። አልሐምዱሊላህ። የአልኢምራን በአልኢምራን ስር ነው። በአልኢምራን ስር ያው መርከዝ በሲኤምሲ ስር የሆኑ ማለት ነው።
ገቢ ራሱን ይችላል። ወጪዎቹን ራሱ
ገቢውም ወጪውም ያው ከህዝብ ነው፣ ከህዝብ ነው። ከየትም የሚመጣ ነገር የለም።
ከህዝብ የአካባቢው ሰው ነው። እንደ ዋና እንደ መርከዝ የሚቆጠረው የሲኤምሲ አልኢምራን መስጂድ አለ፣ ገርጂ ያለው አንድ መስጂድ አለ። እንደገና ደግሞ እዚህ አደም በዳኔ መስጂድ የሚባለው ሶስቱን እንደ እንትን ናቸው፣ እንደ center ነው የሚታዩት፣ እንደ center ናቸው። ለነዚህ ያው ፈንድ የሚያደርገው በአሊ ኢምራን ስር ሆኖ እነሱም የራሳቸውን collect ያደርጋሉ በመስጊዳቸው ላይ ለአስተማሪ፣ ለቀለብ። አዳሪ ተማሪዎች ናቸው። አዳሪ ተማሪ ራሱን እዛው በልቶ ጠጥቶ ሁሉ ነገር ነው፣ በብዙ ሺህ ነው የሚቆጠረው እና ያ ነው። አልሐምዱሊላህ በጣም ተስፋፍቷል። የአንድ ሰው ፊክር ማለት ነው።
የጀማዓ ውጤት ነው ስራው።
የጀማዓ ውጤት ነው።
የአንድ ሰው ፊክር ቢሆንም የጀማዓ ውጤት ነው። በእናንተ ተመካክራችሁ ተቻችላችሁ፣ ባህሪ ለባህሪ ተቻችላችሁ፣ አንዱ ሲቆጣ አንዱ መለስ ብሎ እንጂ ምላሽ በመስጠት አይደለም። እኩያ ብትሆንም እንኳ ታላቃችሁን እያከበራችሁ እየተከባበራችሁ ይህንን ትልቅ አርአያ ሊሆን የሚችል ነገር አሳይታችኋል። ወደ ግል ጉዳይ ልምጣ። ሰይድ አሊ በያን መቼ አገባህ? ትዳር መች መሰረትክ?
እኔ አሁን 24ኛ ዓመቴ
የመጀመሪያ ልጅህን ድረሃል?
የመጀመሪያ ልጄ almost በቃ አግብታለች። አሁን ማለት ይቻላል ሴት ልጄ ነች። ቱርክ ነው ያለችው። የተማረችም ያው ባሏም እዛ ነው፣ እዛ ነው የምትኖረው። የሁለተኛ ልጄ አሁን ዩኒቨርሲቲ መራ second year ነው። ሂልኮ አዲስ አበባ ዩኒቨርሲቲ ነበር፣ አልፈልግም ብሎ እዛ ገብቷል። ሶስተኛ ልጄ 11ኛ ክፍል ነች። ሶስት ልጆች ናቸው ያሉኝ።
ሙሉ ጊዜህን በምንድን ነው የምታጠፋው? ብዙውን ጊዜ በንግድ ስራህ ላይ ነው የምታሳልፈው ወይስ ጊዜህን ከፋፍለህ ትጠቀማለህ?
ያው ነጋዴ ነኝ እኔ። ብዙ አይነት ስራ ሰርቻለሁ በህይወቴ፣ ሀቅ ነው የምለው። በመኪና ንግድ ውስጥ አልፍ ያለው spare part፣ የመኪና spare part በተለይ ሃዩንዳይ መኪናዎች ላይ ብዙ ብዙ አመት ሰርቻለሁ።
አሁንም እየሰራህ ነው?
አሁን almost ወጥቻለሁ ከመኪና ማስመጣት። እዚህ showroom ም ነበረኝ የራሴ። ከዛም ባለፈ የ kitchen ላይ፣ አሉሚኒየም ላይ፣ አሁን Kitchen Home የሚባል፣ አሁን እንደገና ደግሞ የጆተን ቀለም የዛም ላይ እየሰራሁ ነው ያለሁት። ነጋዴ ነኝ እኔ አሳሰን በቃ ከ travel agency ጀምሮ ወይንም ከመርካቶ ንግድ ጀምሮ በተለያዩ የንግድ ዘርፍ ላይ almost 30 በደንብ እንትን እላለሁ።
የተማርከው ስለሆነ በደንብ በቤተሰብም ጭምር የተሰራ ስራ።
ግን More እኔ የንግዱና እንደገና የኺድማ ኢስላም ካለ የአኼራ ንግድ ላይ ቅድሚያ የምሰጠው እዛ ላይ ነው።
የአኼራ ንግድ ነጋዴ ነኝ ስትል እኔ ሁለቱንም ነው ያዝኩት።
እኔ የአኼራው ላይ ነው።
የአኼራውንም ጭምር ነው ያዝኩት።
አዎ ሀቅ ለመናገር እኔ ብዙ አመት ለስራ እንዳሳለፍኩትን ያህል እንደገና ደግሞ ብዙ ነገር ማድረግ ይቻል ነበር፣ ግን ቅድሚያ እሰጣለሁ። Always ቅድሚያ እሰጣለሁ። ሌላው እንደው በዚህ አጋጣሚ አሁንም ትምህርት የሚሆን ከሆነ ምንድን ነው፣ በማንኛውም እኔ ሰዎችን ገንዘብ እንዲያዋጡ ብዬ በምጠራው ነገር ላይ ቀድሜ የራሴን ሰጥቼ ነው። የራሴን ሳላደርግ በምንም መንገድ አላደርግም። ኸይሩም በረካውም የሚመጣው እዛ ላይ ነው። ሰዎችም የሚሰጡህ፣ ሰዎችም ተዕሲር የሚያደርጉ እንደዛ ሲሆን ነው። በቃ በራስህ መጀመሪያ ኢንፋቅ ካደረክ፣ ሐቂቀተን ሊላህ ብለህ እስካደረግከው ድረስ ሰዎች ሄደው የማይሰሙበት ምክንያት የለም። እንደ ማንኛው ነጋዴ ነኝ እና ከሌላው ነገር ላይ ደግሞ በገንዘብ ላይ ሰዎች ነጋዴዎች ናቸው ብዙ ጓደኞቼ፣ ብዙ የማገኘው ህብረተሰብ ማለት ነው። ነጋዴ ነጋዴን ነው የሚያናግረው። ነጋዴ ደግሞ መቼስ እንደ ወታደር ሄዶ ጂሃድ ላይ ወይም እንደ ገበሬ አይደለም፣ በገንዘቡ ነው በቃ። እና ሰዎች በገንዘባቸው አኼራን፣ አዱንያ መዝርአቱን ሊልአኺራ መቼስ አይደል እንዴ? እዛ ላይ በጣም ሰዎችን እንደው በጣም እንትን እላለሁኝ። ነጋዴ ነኝ እኔ።
ጀዛከላህ። እንደው በህይወትህ የሚቆጭህ ይህንን ነገር ባደርገው ባለማድረጌ በጣም ይቆጨኛል ብለህ የምትለው ነገር አለ?
ባለማድረጌ የሚቆጨኝ ምንድን ነው? እኔ አሁንም ከዚህም በላይ እንደው ለዚህ ኡማ የሚሰራ ብዙ ነገር ነበርና እያደረግኩ አይደለም ብዬ ቆጫለሁኝ።
የአቅምህን ያህል እያደረግክ ነው።
የአቅሜን ያህል እያደረግኩ ነው። እና አሁንም በጣም የሚቆጨኝ ነገር ምንድን ነው? ያው መከፋፈል የሚመስሉ ነገሮች አያለሁኝ በኡማው መሀል። እዛ ላይ ብዙ ነገር አልሰራንም ብዬ እላለሁ። አሁን ኡስታዝ መሐመድ ጀማልንም ነግረዋለሁ። ስም እየተለጠፈ በቃ ያ ነገር ውስጤን በጣም ይቆጨኛል። እኔ እዛም ላይ ብዙ ባለመስራታችን ሀቂቀተን ቁጭት አለኝ ውስጤ። አሁን እንደ አዲስ ያው ጀምረናል፣ መሆን የለበትም። ሰዎች በትንሽ ነገር ይጣላሉ፣ ስም ይለጣጠፋሉ። ለምን ጥል ያስፈልጋል ነው? እኔ መጣላት በጣም በዚህ ምድር ላይ በጣም በቀላሉ ከሚገኙ ነገሮች አንዱ ምንድን ነው? ጥል ነው።
የሀጅ ራፊን ምሳሌ ነግረኸኛል። በጣም በሚገርም ሁኔታ ይህንን ለቀርጸ ነው ይሆን በግል ይሆን የነገርከኝ?
በግል ነው የነገርኩህ። አዎ።
በጣም የሚገርም ነገር ነው የነገርከኝ።
አዎ።
እንደው ህዝብ ላይ ስለማይወጣ ነው እሱ። አዎ።
በጣም ትልቅ ነገር ነው።
እና ለምን ሰው ይጣላል ነው። ይህ ገብቶሃል ሁሴን? አንተ ሁለት ተደምሮ ሁለት አራት ነው ልትለኝ ትችላለህ። እኔ ደግሞ አይ ሁሴን፣ ሶስት ተደምሮ አንድ ነው አራት የሚሆነው እልሃለሁ። ሁለት ተደምሮ ሁለትም አራት ነው። ሶስት ተደምሮ አንድም አራት ነው። It's a matter of misunderstanding፣ በአረብኛ سوء التفاهم የሚባል ነው። Way of expressing ወይም እኔ የተረዳሁበት እና አንተ የተረዳሁበት ነው። የግዴታ እኔ ሶስት ተደምሮ አንድ ነው ብዬ አንተን መሞገትና ያንን ካላመንክ መጥላትና መጣላት አለብኝ አንተ ላይ። አንተስ እንደዛ ነው ወይ መሆን ያለበት? ለምን discuss አናደርግም? እኔ ሶስት ተደምሮ አንድ አራት እንዴት እንደመጣ ላሳይህ እኮ እችላለሁ።
አራት ተደምሮ ዜሮም አራት ነው።
አራት ነው፣ በሶስተኛ ይሄዳል። አንተም እንደዚሁ ሊሆን ይችላል። ሰዎች ለምን ወደ ጥል፣ ወደ ኩርፊያ፣ ወደ ጥላቻ ይሄዳሉ ነው። መጣላት ቀላል ነው ሁሴን። እኔ አሁን አንተ ጋር ለመጣላት እኮ አንድ መጥፎ ቃል መሰንዘር ብቻ ነው አንተ ላይ። Very simple። በቃ ተጣልተን እንወጣለን ከዚህ። እኔ እንዲያውም አንድ ምሳሌ አለ ብዙ አጋጣሚ የሚገልጸው። አንድ ሰው ሲሄድ እንደዚህ መንገድ ላይ አንድ ሌላ ጓደኛውን አገኝና የት ትሄዳለህ አለው። በኋላ ጠብ ፍለጋ አለው። ጠብ ፍለጋ የት ታገኛለህ ሲለው የታባክ አጣለሁ አለና እዛው ገጨው። Very simple። በቃ መጣላት እኮ ቀላል ነው። ሁሌ የምናገኘው ነገር ነው። ለምን እንጣላለን? በተለይ በዲን ጉዳይ ዲን እኮ ሰፊ ነው። የትኛውንም ዓሊም እኔ እከተላለሁ ብል ያ ዓሊም እኮ ነቢይ አይደለም። ማንኛውም ዓሊም ሊሳሳት ይችላል። ያልተሳሳቱ ረሱል ዓለይሂ ሰላቱ ወሰላም ብቻ ናቸው የኛ ቁድዋ ሐሰና። ስለዚህ ሌላው ወገን የተሳሳተበትን ይዞ ሊመጣ ይችላል ብለን እኮ መገመት መቻል አለብን። በቃ ይሄ ዓሊም፣ ይሄ ጀሃ ወይም ይሄ አካል ብቻ ነው ትክክል ብለን ለምን ያን ያህል መሄድ አለብን ወይ? እና በዚህ ላይ መሰራት አለበት ነው ምለው። ወደ ሰላም ነው መጥራት ያለብን። اللهم أنت السلام ومنك السلام وإليك يرجع السلام። ሰላም ነው እኮ የማይገኝ ነገር፣ የሚናፈቅ ነገር በአገርም ደረጃ አሁን በብሔር በምን ለምን በቃ ሰላምን መናፈቅ አለብን። ለሰላም መኖር እኮ አለብን። ሐታ ዳር ሰላም አይደለም እንዴ? والله يدعوكم إلى دار السلام። ጀነትን እኮ ዳር ሰላም ተብሎ ነው። በቃ በሰላም እኮ የሚኖርበት ሀገር ስለሆነ ነው። በቃ እንድንኖር የሚፈለገው ይሄ ነው። እና ለምን ይቆጭሃል ላልከኝ ነው። በቃ በዛ ላይ ትንሽ በቃ መስራት ነበረብን። እንደው ይሄ አሁን በቢላልም በሌላውም ባደረግነው ነገር ላይ ሁሉ በዛ ዙሪያ ለመስራት ትንሽ ቁጭት አለብኝ። ቀሪውን ህይወቴንም ኢንሻአላህ እየተባባልን ነው ኡስታዝ ጋር እንደው በዛ ዙሪያ ላይ ለመስራት ከአላህ ጋር
አላህ ይርዳችሁ።
የሚል እንትን አለ።
የሰውን ሶፍትዌር መቀየር፣ ሌሎች ምድር ላይ የሚቀመጡ ነገሮች ሊደረጉ ይችላሉ። በገንዘብ የሚደረጉ ሰደቃዎች ሊሰሩ ይችላሉ። ሰው ጭንቅላት ውስጥ ያለውን ነገር ግን አላህ ራሱ ካላስተካከለው በጣም ከባድ ነው። እንደው ጥረት ይደረግና የሆኑ ነገሮች ይደርሳሉ። የሆነ ቦታ ከደረሰ በኋላ ደግሞ ይፈርሳል። ብዙ ሳትሞክሩ ቀርታችሁ አይደለም፣ ተሞክሯል። የኡስታዝ መሐመድ ጀማልን የሽምግልና ታሪክ ባየሁት ቁጥር ጥረት የተደረጉ ነገሮች አሉ። ግን መልሶ ዛሬ የተስተካከለው ነገር መልሶ ይበላሻል። እንዲህ እየሆነ ነው ነገሮች እየተበላሹ ያሉት። የሚያስደስትህ በህይወቴ በዚህ ጉዳይ ላይ ተደስቻለሁ፣ ተደስቼ አልፌያለሁ፣ ይሄ በማየቴ በጣም ደስተኛ ነኝ የምትለውስ ምን አለ?
እኔ ላይ particularly ይሄ ነው የምላቸው ብዙ ናቸው። በህይወቴ እኔ ኸይር ሲሰራ ሰው ደስ ሲለው ማየት ነው የሚያስደስተኝ። በህይወቴ የሚያስደስተኝ ነገር በቃ ሌላው ሰው ደስ ብሎ ሲያየው ነው ከኔ የበለጠ የሚያስደስተኝ።
ልዩ አጋጣሚ ግን የለም?
ልዩ አጋጣሚ ብዙ ነው። ስንቱን ለመዘርዘር አለ። በቃ በህይወት ብዙ ደስተኞች የምትሆንበት ነገር አለ። ከልጅ መውለድ ጋር የመጀመሪያ ልጅን ማየትን የመሰለ፣ አንተን ስትተካ ምን ብዙ ነገሮች አሉ። For sure ስታገባ ማንም ሰው እንደሚለው ማለት ነው። ግን apart from that በተለይ እንደው ጥረህ ግረህ በቃ እንደዚህ መሆን አለበት ብለህ የምትለው ለሰው ሲሳካ ሳይ ደስ ይለኛል እኔ።
በጣም ያዘንክበት ቀን አለ?
አዎ፣ በጣም ያዘንኩበት ቀን እኔ እናቴ የሞተች ጊዜ ነው፣ ረህመቱላህ አለይሃ። አዎ፣ በጣም ተሰምቶኛል። የእናት ሀዘን ከባድ ነው።
አጠገባቸው ነበርክ?
አልነበርኩም በአጋጣሚ።
ውጭ ሀገር ነበርክ?
እኔ እዚህ አዲስ አበባ ነኝ፣ እሳቸው ደሴ ነበሩ። እና ያው ረመዳን ጾመው ምናምን አፍጥረው ነው ድንገት እንትን ያሉት።
ስንደርስ እኛ already ደም ፈሶ ነው እና ሲሞቱ በጣም በጣም አዝኛለሁ። ለብዙ ጊዜ በቃ ሀዘን ውስጤን እንትን ብሎኛል። ያ ነው የእናት ሞት ከባድ ነው፣ እንደ ሰው ማለት ነው፣ እንደ ዱንያ።
አላህ ጀነት ያርጋቸው።
ያ ነው ረሕመቱላህ አለይሃ።
ይህን ነገር ማድረግ እፈልጋለሁ ብለህ ያልተሳካልህ ነገር አለ?
ይሄን ነገር ይገርምሃል ሁሴን፣ እኔ ብዙ ምኞታም አይደለሁም። ብዙ ሰው አላማ ምንድን ምናምን የሚለው ነገር አለው። እኔ አላማ መሆን ያለበት አንድ ሰው አኼራው ነው። በቃ اللهم لا عيش إلا عيش الآخرة እንዳሉት ረሱል ዓለይሂ ሰላቱ ወሰላም፣ አይ ገብቶሃል። ስለዚህ ይህንን ነገር እንዲህ ላድርገው ብዬ ስል በመጀመሪያ ያንን አድርገዋለሁ የምትለውን ነገር አንተ ማያያዝ አለብህ ካላህ ጋር ነው። ረክዓተይን ሰግደህ ገብቶሃል፣ እስቲኻራ አላህ ጋር ካልከው ሳይሳካ የሚቀርበት ምክንያት የለም። ያ ነገር የዱንያም ይሁን የአኼራ ነገር ማለት ነው በቃ። ስለዚህ እኔ በአብዛኛው በቃ ይሁንልኝ ብዬ የምለው ነገር አልተሳካልኝም የምለው ነገርና አላህን የማማረው ነገር የለኝም እስካሁን ባለፍኩበት ህይወቴ ማለት ነው። ምኞት ከሆነ አያልቅም ሁሴን፣ እኔ እስከሚገባኝ ድረስ ምኞት አያልቅም። እኔ መኖር የምፈልገው እንደ ህይወት principle የያዝኩት ነገር ምንድን ነው? አንድ ሰው ሲኖር መጀመሪያ ለሚፈልገው ነገር ሳይሆን ለሚያስፈልገው ነገር ነው። መጀመሪያ የሚያስፈልግህን ለይ። ለምሳሌ ድሮ እኮ ስንባል food፣ shelter፣ clothing የሚባል ነገር ነበር አይደል? እንደ የሰው ልጅ የሚያስፈልገው። አሁን በአሁኑ ሰዓት ምናልባት መሰረታዊ መኪና መሰረታዊ ሆኖ ሊሆን ይችላል። ሞባይል አሁን መሰረታዊ ሆኖ ሊሆን ይችላል። በቃ እና ለሚያስፈልግህ ነገር ከኖርክ ብዙ እንደዚህ የሚያስቆጭህ እንደዚህ የሚልህ ነገር አይኖርም። ለምትፈልገው ነገር ስትኖር ነው። ፍላጎት ደግሞ አያልቅም።
የሆነ ነገር በጨመርክ ቁጥር ሌላ ይጨምራል።
ቀን ነው። لو كان بني آدم عنده واد من ذهب لكان أن يتمنى أن يكون له وادين أو كما قال الرسول عليه الصلاة والسلام። ይሄ የታወቀ ነገር ነው። በቃ አሁንም መጨመር አሁንም መጨመር ስለሆነ የምንፈልገው፣ ስለዚህ እንደዚህ ባልሆነ ምናምን፣ አዎ ያጋጥመሃል፣ ህይወት ውስጥ ያለ ነው። ሰው ነኝ፣ እንደዛ የሚባል ነገር አለም። ግን እንደዚህ deeply ውስጥ ያስገብቼ ምናምን ነው፣ why should I? ሰው ልጅ የሚታመመው ምን የሚለው ብዙ ነገር እኮ የሚመጣብህ ቀውስ የሚመጣብህ እኮ በቃ extremely የዓለም መጨረሻ ብለህ ነው ስታስበው ነው። እኔ አንድ በህይወቴ የተገነዘብኩት ነገር አንድ ነገር አለው ሰው እንደ almost እርግጠኛ ሆኜ የምናገረው ነገር ማለት ነው። እንደው ምንም ነገር ከልኩ አያልፍም። በዚህ እርግጠኛ ነኝ። በቃ ምንም በቃ የፈለክ ብትወጣ ብትወርድ ምን ብትል ከልኩ አያልፍም። በቃ ተጽፏል፣ ያለቀለት ነገር ነው በቃ። ስለዚህ ያን principle ህ ካደረክ አሁን የምትለውን ያህል ለምን አልሆነልኝም ይሄ እኮ ነው ብለህ የምታስታውሰው ነገር አንተ ውስጥ አይመጣም ብዬ ገምታለሁ። الله أعلم።
የልብ ወዳጅህ ይሄ ነው የልብ ወዳጅ የምትለው አለ? ለረሱል ሰለላሁ ዐለይሂ ወሰለም አቡበከር አሏቸው፣ ሌሎቹ ሰሃቦችም አሉ። የአቡበከር በጣም ቅርበት አላቸው። ሁሉም እንደዚህ ልናነሳቸው የምንችላቸው ነገሮች ረሱል ሰለላሁ ዐለይሂ ወሰለም ሙሃጅርና አንሳርን እንደዚህ አቀናጅተው ነበር። አንተ ይሄ ነው የልብ ወዳጄ፣ ሀዘኔን ሄጄ ማለቅስበት ማለት እንደው ሄጄ ትከሻው ላይ ላለቅስበት የምችለው ሰው አለኝ እከሌ ነው ብለህ የምትለው አለ?
ቢስሚላህ፣ ወላሂ ብዙ አሉ። ብዙ የልብ ወዳጆቼ አሉ። እንደው አልሐምዱሊላህ ወንድሞቼ አኼራ እንደው ነገ ሸፋአ ይሆኑኛል ብዬ የምላቸው ብዙ ወንድሞች አሉኝ። ግን mainly እኔ በቃ በጣም የምቀርበው ከምንም በላይ በቃ ለብዙ አመትም ያማከርኩት በዱንያም በአኼራም ጉዳይ የሚያማክረኝ የማማክረው ወንድሜ ኡስታዝ መሐመድ ጀማል ሐፊዘሁላህ። እኔ ሌላ ቀርቶ ወስያዬ እንኳ ለሱ ነው የተጻፈው። ወስያ ለሱ የሚሰጥ ነው። Drawer ኤ እንደዚህ ብትከፍተው ለኡስታዝ መሐመድ ጀማል የሚሰጥ የሚል አለኝ። በቃ ብሞትም እንዲቀብረ ማን ነው እንዲያጥበኝ የምፈልገው ወንድሜ ነው፣ እንዲሰግድብኝ በጣም የምወደው ወንድሜ ነው። ምክንያቱም ለእኔ እንደ መርጀ ነው። ሀቂቀተን በጣም ለህይወቴ ብዙ ብዙ ነገር ተጠቅሜያለሁ ከሱ። ከኔ ምን ተጠቀመ አላውቅም ኡስታዝ መሐመድ ጀማል፣ ግን እኔ ከሱ ብዙ ነገር ተጠቅሜያለሁኝ ለዱንያም ለአኼራም ህይወቴ አላህ ይስጠው።
የወደፊት ምኞትህ ምንድን ነው? ምኞትህ በብዙ ነገር ልትመኝ ትችላለህ። ለወጣቶቹም ትምህርት ሊሆን የሚችል እንዲህ ቢሆን ይህንን ባይ እንዲህ ቢሳካ ስለ በግልህም ጭምር በማህበረሰብም ጭምር በሙስሊሙ ኡማም ጭምር የምትመኘው ነገር ቢሆን ብለህ የምትለው የራስህንም አስተዋጽኦ አሻራ እያሳረፍክ ማለት ነው።
እኔ የህይወት ምኞቴ አሁንም ኡማው ላይ ነው። ይሄ ኡማ መቼም እንደ አንድ ሳንቲም ሆኖ መኖር የሚቻልበት ነገር ላይኖር ይችላል። ሰዎች በሀሳብ ይለያያሉ፣ በአስተሳሰብ ይለያያሉ፣ በዘር በብዙ ነገር ሊለያዩ ይችላሉ። የኔ ምኞቴ በአሁኑ ሰዓት በቃ በተለይ ይሄ ኡማ የማይስማማበትን ነገር አስቀምጦ በሚስማማበት ነገር ላይ አብሮ ቢሰራ የሚል አንድ ነገር አለኝ። በሁለተኛ ደረጃ ሰዎች ያልተስማሙበት ነገር ካለ እንኳ ሁሉም ባለበት ቢከባበሩ ላለሁኝ።
መከባበር።
ተከባብሮ መኖር ይቻላል እኮ ነው የምለው። በቃ እኔ ውስጤን የሚያቆስለኝ አሁን ምንድን ነው?
ምን ያዘራጥጠናል?
ሌላውን የሚሰድበው?
ልኬን ሊያውቀው ይችላል። በቃ የድሃ ልጅ ነኝ ወይ እንዲህ ነው የምሰራው እየሆነሽ ያውቆታል። ግን ብንከባበር ምን አለ ነው።
እና ቢሆን ብዬ እኔ
ለምን ያልፋል? ድንበር ለምን ያልፋል?
በጣም በጣም የምመኘው ነገር በቃ አቅልና ነቅልን ሰዎች ቢጠቀሙ ላለሁ ከስሜት የበለጠ። የሰው ልጅ ሲኖር አቅል አለ፣ ነቅል አለ፣ እንደገና አጢፋ የምንለው ስሜት የሚባል ነገር አለ። ሰዎች በተለይ እንደው አንድ matured ከሆኑ፣ የሆነ ነገር ላይ ከደረሱ በኋላ እንደው አቅላቸውና ነቅልን፣ እንደው አቅልና ነቅል ያው የምታውቀው ነገር ነው። ነቅል አልቁርአን ወልሐዲስ። አዎ፣ ከስሜት በፊት አቅልና ነቅል ላይ ሰዎች እንደው ብዙ ቢያተኩሩ አሁን የምለው ነገር ይኖራል። በቃ መከባበሩ ይኖራል። አንዱ ሌላውን ያልፋል እላለሁ። ሁለተኛ እንደው ቢቀር ብዬ የምለው ነገር ይሄ social media ላይ ያለ ወከባ።
የስሜት ጉዳይ ነው። በስሜት ነው
በቃ social media ላይ እኔ አልወድም። በጣም ሊገርምህም ይችላል። እስካሁን ድረስ አንድ ቀንም ፌስቡክ የሚባል ኖሮኝ አያውቅም፣ አይኖረኝምም። ሰዎች ሲልኩ በአጋጣሚ ከማየው ነገር የፌስቡክ account ከፍቼ እንደዚህ ጽፌ ምናምን አልፈልገውም። ለምን ምን ይሰራል? በቃ ለምን ወግነህ ሁሉን ነገር እንትን ትላለህ? ሰዎችን ወግነህ ለምን ብዙ ነገር እንትን ትላለህ? ምን አለ ሁሉም ባለበት ቢሄድ፣ ምን አለ ብንከባበር? ይሄም በመስመሩ ይሄ لكم دينكم ولي دين አይደል እንዴ? لكم دينكم ولي دين እያለ ለሌላ religion እንኳ አንድ ላይ ያለ ሰው ምን መጣ? ያን ያህል ክፋት፣ ያን ያህል መሰዳደብ፣ ያን ያህል መዘላለፍ፣ ከዛ አልፎ አንዱ ሌላውን ለማክፈር ሙብተዲ ምንድን መጣ? ይሄ ሁሉ ከየት የመጣ ነው? ከየት ያገኘነው ነው? እኔ ግራ ስለሚገባኝ እኮ ነው። Really አሁን በትንሹም ህይወቴ ቢሆን ባሳለፍኩት ከኛ ዑለማዎችም አዳቸውንም ባየሁት የለም እንደዚህ አይነት ነገር። እና ወጣቱ እኔ አላህ ይህን ነገር አላህ ያንሳለት እላለሁ። በቃ ሁሉም በአንድ በቃ من قال لا إله إلا الله محمد رسول الله ሁሉ አንድ ነን ብለን ለምን ከዛ በታች ባለው በሚያስማማን ነገር አንሄድም? እና ያንን ነው እኔ የምመኘው። አላህ በቃ ያስማማን ነው ብለው።
ጀዛከላህ፣ አላህ ያስማማን። እንግዲህ የግድ አላህ ይህንን ነገር ሊያስተካክልልን ይገባል። ይህንን ምኞትህን አላህ ያሳካልህ። በእኔ በኩል ያሉት ጥያቄዎችን ጨርሻለሁ። ፈቃደኛ ሆነ በቤትህ አንዴ በሳሎን አንዴ በዚህ እንዲህ ባማረ ሁኔታ ላይ የህይወት ልምድህን ታሪክህን ስላካፈልከኝ እጅግ አድርገን በተመልካቾች ስም አመሰግናለሁ። በእኔ በኩል ጨርሻለሁ። ይሄ መልእክቴ ሊቀር አይገባውም፣ መተላለፍ አለበት። እንደው ይሄ ቢታወቅ ብለህ የምትለው ነገር ካለ በአንተ በኩል እኔ ይኸው እድሉን ሰጥቻለሁ። ማመስገን አለብኝ በህይወቴ እነዚህ ሰዎች ሊመሰገኑ ይገባል። ይህንን ነገር ደግሞ እንደው እንዲህ አይነት ሚዲያ ባገኘውና በተናገርኩ ብዬ የማስባቸው ነገሮች አሉ ብለህ የምትላቸው ነገሮች ካሉ ይኸው ሜዳው።
ኸይር፣ እኔ አሁን በመጀመሪያ የማመሰግነው ያው ሚንበር ቲቪ ይሄንን እድል ለእኔ ሰጥቶኝ እዚህ እንደዚህ interview ስላደረጋችሁን፣ ህይወት ልምድ ያንተ ህይወት ልምድ እንደው ለሌላው ይጠቅማል ብላችሁ ቦታ ስለተሰጣችሁ መጀመሪያ እናንተም በጣም አመሰግናለሁኝ። አንድ ይሄ ነው። በሁለተኛ እኔ ሁል ቀንም ዱዓ የማደርገውም የማመሰግናቸውም በአላህም አጅር እንትን ምለው ቢላሉል ሀበሺን ይህን እንግዲህ almost 25 ዓመት ሊሞላው ነው።
ደፋ ቀና ስንል በአል ኢምራን ወይም በሲኤምሲ ደፋ ቀና ስንል፣ ከዛም አልፎ አሁን አማን አምባ የሚባል ሌላ እንደገና የተከፈታለ፣ እሱን ስላላነሳ ነው። በሱም ላይ ገብቶችዋል።
የገጠር ዑለማዎችን
አማን አምባ የገጠር ዑለማዎችን
ለመንከባከብ ያለ ተቋም ነው።
Exactly፣ ያው እሱን ስላልጠቀስን ነው በአጋጣሚ። በዛ ላይ ለሚተባበሩ ወንድሞች ሁሉ፣ በቃ ከልባቸው ከጎናችን ለሚቆሙ፣ ከልባቸው ለዛ ነገር ለሚሰሩ ወንድሞች ሁሉ አላህ في الدنيا والآخرة خير الجزاء ይስጣቸው ብዬ ዱዓ አረጋለሁ። በጣም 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 አመሰግናለሁኝ። ከዛ ውጭ በዚህ አጋጣሚ አሁንም ጥሪ የማደርገው ቢላሉል ሐበሺ አሁን በቃ እያደገ ያለ ተቋም ነው። ያው እንዳየኸው የሚዲያ ማሰልጠኛ ከፍቷል አሁን። ከዛም የስፌት ማሰልጠኛ አለ፣ የቆዳና ማሰልጠኛ ተቋም አለ። ከዛም የዚህ የ rehabilitation center አለርት ጋር በመተባበር እየተከፈተ ያለ፣ እዚህ ዳለት ላይ እንደገና ትምህርት ቤት እንደዚሁ ከ1000 በላይ ተማሪዎች የሚተማሩበት አለ እና ሌሎችም አሁን አዳዲስ እቅዶች አሉ። ቢላል አሁን በሚመጣው 5 ዓመት ሰፊ እቅድ ይዞ እየተንቀሳቀሰ ነው ያለው። በእውነት እንደው ከ250 ሚሊዮን ብር በላይ የሚያወጣ ፕሮጀክት ይዘን ነው እየተንቀሳቀሰ ያለ ነው። አላህ ይርዳን። ለዛ እንደው ሁሉም ቢላልን የሚወድ የቢላል community አዳዲስም ሰው እዛ ላይ እንዲተባበሩን በጣም ከፍተኛ ጥሪዬን አቀርባለሁኝ። ቢላል ህይወት ዘርቷል። ቢላል የመጀመሪያውን የኢስላም ሚዚየም ኢትዮጵያ ውስጥ የከፈተ።
ታንሳለች፣ መስፋት አለባት። በጣም ተንስ ይሄ ነው ወይ ለኢትዮጵያ ሙስሊም እቺ ነች ለኢትዮጵያ ሙስሊም የምትገባው? መጀመሪያ አልነበረም፣ መጣ። አሁን ደግሞ ሰው ነንና ምኞታችንን ህንፃውን በሙሉ ለሙዚየም እንድታደርጉልን እንፈልጋለን።
ትክክል። ኢንሻአላህ የኛ ምኞታችን ይሄ ነው። ሁለተኛም እንደገና ሌሎች ፕሮጀክቶች አሉ። ባዶ ቦታም ባለን ነገር ላይ ለመስራት የምናስበው፣ በጤና ላይ መንቀሳቀስ የምንፈልገው፣ ያን ያህል ለምንሆን መጀመሪያ የጤና ማዕከል ማድረግ የምንፈልገው ነገር አለ። ስለዚህ ባካችሁ ባካችሁ ከጎናችን ቁሙ እላለሁ። ቢላል ሐበሺ ጥሩ ኢንስቲትዩት ሆኗል። በእግሩ እየቆመ ነው ያለው። በደንብ እናቁመው፣ በደንብ እናራምደው እላለሁኝ። ለዛ ላይ ለተባበሩን ሁሉ በጣም ጥሪዬን አቀርባለሁ። ለሁሉም ወጀዛኩም ላሁ ኸይረል ጀዛ። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን የዛሬው ፕሮግራማችን በዚሁ ይጠናቀቃል። ሰይድ አሊ በያን ከፊል እድሜውን፣ አንዳንድ ሰው አንድ ሶስተኛውን፣ የእድሜውን አንድ ሶስተኛ ሊሰጥ ይችላል። አንዳንድ ሰው አንድ ሁለተኛውን ሊሰጥ ይችላል። አንዳንድ ሰው ሙሉ እድሜውን ሊሰጥ ይችላል። እኔ ሰይድ አሊ በያን ከልጅነቱ ጀምሮ ባለው ነገር ተመስቼ ሙሉን ልል እችላለሁ። በኸይር ስራ፣ ለዲን ስራ አኺራውን አስቦ እየተንቀሳቀሰ ያለ ሰው ነው። ሲያዩት gentle የዘመኑ ሰው፣ የቢሮክራሲ የቢሮ ሰው ምናምን ነው የሚመስለን። ኢማን በውስጡ ነው። ይሄንን አላህ ነው የሚያውቀው። ሁል ጊዜ የምናየው ሰይድ አሊ በያን ንጹህ ሱፉን ለብሶ አወል ሰፍ ወይ ሰላት መስጂድ ውስጥ ልናገኘው እንችላለን። ጥምጣም ለጠመጠመ ሰው ብቻ ነው እኛ ብዙ ጊዜ ወይም ጀለቢያ ለለበሰ ሰው ኢማን አለው፣ ሸኽ ነው እንደዚህ ብለን ይኸው ሰው ሲነካ ነው የሚታወቀው። እና ቂርአቱንም ከልጅነት ጀምሮ ያሳልፈውንም ሁሉ ለማየት ተችለናል። በዚህ ፕሮግራም ላይ ሰይድ አሊ በያንን በደንብ ያወቃችሁት፣ በከፊል ያወቃችሁት ይመስለኛል። ከተናገረው ተመስርተን፣ ከሰራው ተመስርተን፣ እየሰራ ካለው ላይ ተመስርተን ሰይድ አሊ በያንን ያወቅነው ይመስለኛል። ኢንሻአላህ በቀጣይ ከሌላ እንግዳ ጋር እንመጣለን። ፈቃደኛ ስለሆነ እሱንም ቤተሰቦችንም እጅግ አድርገን እናመሰግናለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።